በመባል ይታወቃል። በአረብኛው ደግሞ وزارة الموارد البشرية والتوطين በመባል ይታወቃል። ስልክ ቁጥር ደግሞ ከጀርባ የ screen ኑ ላይ እንደምትመለከቱት 80084፣ ወደዚህ ስልክ ነው መደወል ያለባችሁ። ታዲያ ወደዚህ ስልክ ስትደውሉ አንደኛ
እንግዲህ ውድ ተመልካቾች፣ ብሬክስን እንደሰማችሁት በተለይ አረቡ ዓለም ላይ ያለን ሁላችንም ለስደተኞች ማለት ነውና በተለያዩ በኢማራትም ይሁን በማንኛውም አረብ ሀገራት ያለን እህቶች ማለት ነውና ብዙዎቻችን በጠለብ የምንኖራለን። ጠለብን ብቻም ሳይሆን ውጭም ሆናችሁ ማለት ነውና ስለዚህ በተለይ ደግሞ ጠለቦችን ይመለከታልና በጠለብ ሆናችሁ ብዙዎቻችን አሰሪዎቻችን ደሞዝ ሲከለክሉን፣ እንዲሁም ደግሞ እነሱ ሲጣሉን ወይም ደግሞ ቪዛችንን ሊያበላሹብን ይችላሉ። ብቻ የሆነ የሆነ ነገር ብዙ አይነት ችግሮች በሚገጥሙን ሰዓት አንዳንድ ሰው ወደ ፖሊስ ሊደውል ይችላል ወይም ደግሞ ወደ ሌላ። ስለዚህ መደወል ያለባችሁን ነገር ብሬክስ እንግዲህ ከቪዲዮ መግቢያ ላይ እንዳያችሁት እስከ ስሙ እስከ ቁጥሩ ነግሯቸዋል። 8880084 እዚህ ቁጥር ላይ ነው መደወል ያለባችሁ። እዚህ ቁጥር ላይ ደግሞ ስደውሉ የብሬክስ ሙሉ በሙሉ ከሰማችሁት፣ እኔ ያው ሙሉ በሙሉ ያለመጣሁላችሁ የሰው ቪዲዮ ስለሚያዝ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱ። በተለይ ይህ ነገር ለስደተኞች ይጠቅማል። ስለዚህ ማንኛቸውም ነገር ይህን በማዳመጥ ብዙ እህቶች ያላችሁ ህይወታችሁ ልትታደጉ ይገባል እና የት መደወል እንዳለባችሁ እንግዲህ 80084 ላይ ነው መደወል ያለባችሁ። ወደ እነዚህ ስልኮች ከመደወላችሁ በፊት ደግሞ እንዳላቸው የፓስፖርት ኮፒያችሁን መያዝ አለባችሁ፣ የከፊላችሁን ስም፣ የራሳችሁንም እነዚህን ነገሮች ከቻላችሁ በጭንቅላታችሁ፣ ካልሆነ ደግሞ ስልካችሁ ወይም ደግሞ ወረቀታችሁ ላይ ኮፒ በማድረግ ይዛችሁ የሚጠይቋችሁን ነገር መመለስ አለባችሁ። በተለይ እንግዲህ ጠይቃሉ ያለው የከፊላችሁን ስም፣ የራሳችሁ የፓስፖርት ኮፒያችሁን ቁጥሩን፣ የራሳችሁን ስም ማለት ነው። እሱን እነዚህን ያስፈልጋሉ ብለዋል። ከዛ በኋላ እንግዲህ እነሱ የሚያደርጉትን ያደርጋሉ ወይም ደግሞ ችግራችሁ እንዲፈታ ይሆናል ማለት ነው። እና ስለዚህ ብዙ እህቶቻችን እንደዚህ አይነት ነገር ሲገጥማቸው ጠለብ ውስጥ ሆናችሁ ወይ ፖሊስ ጋር ነው የምትደውሉት ወይ ደግሞ ዝም ብላችሁ በራሳችሁ ለመጋፈጥ ወይም ደግሞ ሰጣ ገባ ነው የምትገቡት ማለት ነው። ሰጣ ገባ የሚገቡ ሰዎች እንግዲህ እያያቸው ነው። ብዙ ጊዜ ለችግራቸው መፍትሄ አይገኝላቸውም። እና በተለይ ባለፈው ሳምንት ላይ የሆነ አይታችሁት ከሆነ ሳውዲ አረቢያ ላይ ለ7 ወር ሙሉ ያለ ደመወዝ እሱ በሹፍርና መጥቶ ለግመል እረኛ ከማድረጉም አልፎ ደሞዙን ባለመስጠት እንዲሁም ደግሞ አስቤዛ የሚበላው ነገር አምጣልኝ ባለው ሰዓት ዱላ ይዞ እንግዲህ እየደበደበው አይታችኋል። እና አልሐምዱሊላህ ሰውየው ፍርዱን በማግኘቱ ልጁና እንዲሁም ደግሞ ሰውየው እጁን በማግኘቱ በጣም ደስ ይላል። ስለዚህ ቢያንስ እናንተ ጠለብ ውስጥ የላችሁ ሰዎች ደግሞ ከእንደዚህ አይነት ሰዎች ልትማሩ ይገባል። በመታገስ ነው እንጂ እናንተ ሰጣ ገባ ውስጥ መግባት የለባችሁም። ይሄ ልጅ እንግዲህ የምንማርበት ነገር ሶብር ያስተምሮናል። ለምን እንደዚያ ሲመታው እሱ ወንድ ልጅ ነው። እንኳን ወንድ ልጅን እስኪ ተነስታ ትምታኝ ሴትዮ አንድ ቀን ልትታገሱ ትችላላችሁ። አረኛ ሲጀመር አንድ ቀን ማንታገስ አላህ ብቻ ግን ላይችል ስለማይሰጥ አልሐምዱሊላ እኛ እንደዚህ አይነት ውስጥም አላስገባንም። በተለይም ያው እንግዲህ ብዙ ውጣ ውረዶችን አልፈን ይሆናል፣ ባናልፈም ደግሞ እንዳልኳችሁ አላህ የምችለውን ነገር ነው እንጂ እኔ በአንዳንድ ሰዎች ህይወት ላይ ስመለከት በጣም ብዙ ፈተናዎችን ሲያሳልፉ ያንን ሁሉ ታግሰው ደግሞ ነገሮችን አልፎ ጥሩ ደረጃ ሲደርሱ ሱብሃንአላህ፣ እኛ የእነሱን ያክል ብፈተን እኮ እኔ አልችልም፣ እንዲህ ያሉ ምን አይነት ጠንካራ ሰዎች ናቸው እላለሁ። ትንሽዬ ነገር ሲያገኘኝ ደግሞ እኔ በቃ በጣም እናደዳለሁ ወይ ደግሞ የሆነ በቃ ራሴን ያመኛል፣ ብዙ ነገር እሆናለሁ እና ሱብሃንአላህ። ስለዚህ እኔ እንደነሱ ሶብር ስለሌለኝ ነው አይደል እንደዚህ አይነት ፈተና የማይገጥመኝ፣ የእነሱን አይነት ቢሆን ምን ልሆን ነበር ብዬ ወደ ራሴ የምመለስበት አጋጣሚ ያለኝ እና አላህ ላይችል አይሰጥም። ግን እነዛ በሶብረኛ ሰዎች ደግሞ እነሱ ብቻ ሳይሆኑ የሚማሩበት እኛ ሌሎች ሰዎችም ልንማርበት ይገባል። አይቶ ስቆ ተሳልቆ ማለፍ ወይም ደግሞ ጎበዝ ብለን ማለፍ አይደለም፣ ራሳችንን መፈተሽ አለብን። እያንዳንዱ ሶብረኛ ሰዎችን ስናይ፣ ሶብረኛ ሰዎች ሶብረው የሚደርሱበትን አላማ የሚደርሱበትን ሁኔታ ስናይ ወይም ደግሞ አላህ ፈርጇቸው ስናይ በቃ እኛም ምንም አይነት ነገር ቢሆን መሶብር እንዳለብን ነው የምንረዳው። እዚህ ቦታ እንደነገርኳቸው የወንዱ ልጅ እንግዲህ እንደዛ በእንጨት ሳውዲ አረቢያ ውስጥ መጥቶ አንደኛ ባልመጣበት ስራ፣ ሁለተኛ ያለ ደመወዝ 7 ወር ሙሉ ከዛሬ ነገ ያልፋል እያለ በስተመጨረሻ እንግዲህ አላህ ከዛ ቦታ ወጣ ሲለው ካሜራውን ደግኖ ወይ ካሜራውን እንዲደቅነ ቢያየውም ታውቃላችሁ ከባድ ነው። እና እንግዲህ አላህ ሲያወጣው ስበቡን አድርጎለት በ7 ወሩ ተፈርጇል ማለት ነው። እና አልሐምዱሊላ። ስለዚህ አሁንም ብሬክስ የስደተኞቹ ወዳጅ ነው። ብሬክስ ማለት ሳውዲ አረቢያ ላይ ለስንት አመታቶች ሲኖር በጣም ወንዱ ልጅ እንደ ሴት እንባ እያረገፈ መናገር እስኪያቅተው ድረስ ስንት ባህርተኞችን በየስደቱ የሚሞቱትን ችግረኛ በሊቢያ በረሃ ላይ በየተለያዩ የዛሬ ስንት ዓመት ራሱ እንደዚህ በምን የተነሳ ነው ሲገደሉ ራሱ እንደዛ እያለቀሰ ሙስሊም ክርስቲያን ወይም ደግሞ ብሔርን ከብሔር ሳይሆን እሱ ሰው በመሆኑ ብቻ የማደንቀው ወንድማችን ነውና አላህ ትልቅ ደረጃ ያድርሰው። የእሱ እንደሱ አይነቶችን ደግሞ ልናበረታታ ይገባል። እንዲህ አይነት ሰዎችን ስናይ ዘርን ከዘር የማያባሉ አይነት ሰዎች፣ ለስደተኞች ሰው ሰው በመሆኑ የሚረዱ ሰዎችን ማበረታታት ሀገራችን ትበለጽጋለች። እኔ ዘር፣ ሃይማኖት ወይም ደግሞ በቃ በ color፣ በቁንጅና፣ በአንዳንድ ነገር የሚመርጡ አይነትን ሰዎች ደግሞ ከዚህ ከህብረተሰቡ ማውጣት ማጋለጥ አለብንና እንደነገርኳቸው። ስለዚህ እናንተ በጠለብ ውስጥ ያላችሁ አይነት ሰዎች ከእንደዚህ አይነት ነገር በመታገስ ህይወታችሁን ለመቀየር ወይም ደግሞ ካላችሁበት ጭንቅ ውስጥ መውጣት ትችላላችሁ ማለት ነው። ለምን እኛ ትንሽ ቆየት ብለናል። ያልቆያችሁ አዲስ የመጣችሁ ውጣ ውረድ ላታይ ትችላላችሁ። እኛ እንኳን በትንሿም ቢሆን ሀገርም አንዳንድ ነገር አሳልፈን የመጣን ሰው እንኖራለን፣ እንታገሳል። ነገር ግን ከእናታችሁ ብቻ ተወልዳችሁ አንድ 5 አመት ወይ 6 አመት ከሆናችሁ ትምህርት ትገባላችሁ። ትምህርት ገብታችሁ በትምህርት ቤት መታችሁ እንኳ የፈሰሰ ውሃ የማታነሱ በእናታችሁ ላይ ወይም ደግሞ አንድ ላይ ሁለት ላይ ሆናችሁ ለቤታችሁ ብርቅ ሰው ሆናችሁ ተንከባክቧችሁ ኑሯችሁ ምንም በቃ ችግርን አታውቁም። ችግርን አታውቁ አይነት ሰዎች መታችሁ ብቻ ሰው ስለሰራ ሰው አረብ ሀገር ስለወጣ ብቻ እኛም መውጣት አለብን ብላችሁ ከእናታችሁ እንትን ወጥታችሁ መታችሁ እዚህ ጋር ግን በሚገጥማችሁ ፈተና አደጋ ውስጥ ትገባላችሁ። ለምን ችግርን አላያችሁም? ችግርን ያየ ሰውና ችግርን ያላየ ሰው አንድ አይደለም። ስለዚህ ችግርን ያላያችሁ ሰው ደግሞ አደጋ ውስጥ እንዳገቡ እንደነዚህ አይነት የሰው ልጅ ሀገሩ ከወጣ ሀገራችሁ በቃ ሀበላችሁ እንትናችሁ አስፋልቱን ዘወር ካላችሁ በቃ ከባድ ነው፣ መከራ ይገጥማችኋል። እና ከዛ ጀምራችሁ ነው ማሰብ ያለባችሁ። ምንም አይነት ነገር ቢደርስባችሁ ጠንካራ መሆን እንዳለባችሁ። እናት አባትን ሀገር ወገንን ትተን እየመጣን ስለሆነ ምንም አይነት ነገር ሊፈትነን ይችላል። እኛ በጠበቅነው ሳይሆን ባልጠበቅነው በመደፈር ሊሆን ይችላል፣ በመገደል ሊሆን ይችላል። ብዙ ብዙ አይነት ነገሮች አሉና ገንዘብ በመቀማት ሊሆን ይችላል። ወይ ደግሞ አንድ ነገር ሆኖብን እዚህ ጋር የምንይዛቸው ሰዎች በቃ ብዙ ፈተና አለን። አላህ ከፈተና ይጠብቀን እና በሚደርስባችሁ ነገር ብዙ እህቶች እንዳልኳችሁ አረመኔ ሰዎች ይኖራሉ። በተለይ ስደት ውስጥ ሆናችሁ በዚሁ አጋጣሚ ቪዲዮ ምሰራለሁ እንዲሁ ግን እዚህ ኮንትራት ቤት ስትኖሩ ብራችሁን የኔ ሴትዮ እኮ መሻላ ናት፣ ጥሩ ሰው ናት፣ በቃ ስለዚህ ብራችሁን እቃችሁን እየገዛችሁ እዛ ጠለብ ቤት ውስጥ እያደረጋችሁ የምታስቀምጡ አይነት ሰዎች ወላሂ እነሱ ሙስሊም ናቸው፣ ከኛ በላይ ቅራ ቀርተዋል፣ ብዙ ነገር ያውቃሉ፣ ሀራም ሀላሉን ለይተው ያውቃሉ። ነገር ግን እኛ ጃሂሎቹ የምናውቀውን ያክል አላህን የምንፈራውን ያክል እነሱ አይፈሩም ምንም ቢሆን። ምክንያቱም እናንተ ስንት ዓመት እዚህ ቦታ ላይ ስትኖሩ እንደ ሰው አይደለም እንደ እቃ ነው የሚያስቡን፣ እንደ እቃ የሚያስቡን ምክንያቱም በቃ ለምሳሌ አሁን አገልግሎ አገልግሎ ከፈለጉት አውጥተው ይጥሉታል፣ ካልፈለጉ ደግሞ ሰው ይጠቀምበት ካሉ ደግሞ አውጥተው ይሰጡታል ለሌላ ለወዳጅ ለዘመድ ወይም ደግሞ ከነሱ ነስ ላለ ሰው። እኛንም ስደተኞችን በእነሱ ቤት ስንኖር ብዙ ጊዜ አይታችኋቸው ከሆነ አገር ልገባ ነው ስትሏቸው ለምን ይላሉ። እድሜ ልካችሁና እነሱ ጋር እንድትኖሩ ነው የሚፈልጉት። እንዲሁም ደግሞ በቃ ባላገባ ነው ካላችሁ በቃ አይፈልጉም። እና ሁሌም ቢሆን ካሌን እስከምድር ካሌን ተምሮ እንትን እስከሚል እስከ መቼ ትኖር ያለሽ አስበው እንግዲህ የራሳቸውን ህይወት እየኖሩ እነሱ እኛን አይ ይሄን ያክል ከሰራችሁ አብሽሩ ህይወት እንዲህ ናት በቃ እንደዚህ አይነት ነገር የለም። ስለዚህ እንደ ሰው ለማይቆጥሩና አይነት ሰዎች ሲቀየሩ ደግሞ በደቂቃ ነው የሚቀየሩት። ከዛ አንጻር እናንተ ብራችሁ እነሱ ጋር ማስቀመጥ የለባችሁም። ደመወዛቸውን መሰጠ አንሰጣቸው እያሉ እየተቸገሩ እናንተ ጭራሽ ብር እየተቀበላችሁ እዛ የምታስቀምጡ አይነት ሰዎች ቤት ውስጥ አስቀምጣችሁ ብሩን እነሱ ጋር አጋጣሚ ልትጣሉ ትችላላችሁ። ከዛ ልትወጡ ስትሉ ይፈትሿችኋል። የእናንተ ያስቀመጣችሁ ብር ሳይመስላቸው የእነሱ ነው የሚመስላቸው። እና እኔ በዚሁ አጋጣሚ የምነግራችሁ አንድ ሰዓት ላይ እኔ ባህሬን እያለሁኝ እንደዚህ እኔ ውጭ ነው የምሰራው። ውጭ እየሰራሁ ግን ገጠመኝ። ብሬን አላኩም ነበር፣ የ3 ወር ብር ነበረኝ እና ሴትዮዋ ጋር አጋጣሚ ተጣላን ተጣላና የወንድሜ ሌላ መጣ ብዬ ከዛ ያንን ምንድነው process ጀምሬ አጋጣሚ ወንድሜ ልጅ ደግሞ ከመንጣት ቀረችብኝ ማለት ነው። ስትቀርብኝ አጋጣሚ አውቄ ነው የመሰላቸው እየጠበኩ እንደነሱ ቁጭ ብዬ አድሬ ግን በሆነ አጋጣሚ እሷ ያኔ የተሰራላትን ቪዛ አበላሽታ ቀረኝ። ስትቀር ከዛ እንግዲህ እንዳልኳቸው ሰዎቹ እኔን አውቄ ነው የመሰላቸው ማስወጣት አልፈለጉም። እዛ ውስጥ በቃ እዛ ቤት ልጅቱን ላመጣ ከሆነው ቤት በቃ ቆልፈውን የማስቀምጥ ሁሉ ፈልገዋል። እና ከዛ አጋጣሚ እኔ ደግሞ የ3 ወር ብር እጄ ላይ ያለኝ እንዴት ላውጣው? ሴትዮቱን እንደምንም ብዬ የኔ የምሰራባት ወጣች። አጋጣሚ ወደዚህ እኔ ባህሬን ነበርኩ፣ ወደ ሳውዲ ለመዝናናት መታ ነበርና ሴትዮዋ ጋር ልትወስደኝ ስትል ያንን ብር ይፈትሹኛል። እቃዬን እንግዲህ ያለኝ ሊፈትሹ ነው። ከዛ በምን ይዤ ወጣሁ መሰላችሁ? ብሬን ካልሲ ለብሼ ከካልሲ ውስጥ አልነቃችም። ሸራ ጫማ ለብሼ ከዛ ከሸራ ጫማ ውስጥ አስገብቼ ብሩ እንደዚህ ዘርዝሬ ከውስጥ አድርጌ በካልሲ ውስጥ አድርጌ ጫማ ለብሼ ምንም እንደሌለኝ አስመስዬ ብሩ የራሴ ነው፣ በገዛ ብሬ ልገደል ማለት ነውና ከዛ አንጻር ያው ብቻ ወጥቼ ብዙ ነገር አልፎብኝ ከመኪና ወርጄ አምልጬ የወጣሁበት አጋጣሚ አለና ብርና ልብስ ስታስቀምጡ ልብስ ችግር የለውም፣ ብራችሁን ግን ለፍታችሁ ለፍታችሁ ታጡታላችሁና ብር ማስቀመጥ የለባችሁም። ለማንኛውም ከዚህ ተማሩ፣ ይጠቅመናል ካላችሁ like፣ share እያደረጋችሁ ለሌላ ሰው ተደራሽ እንዲሆን አድርጉት። እወዳችኋለሁ፣ አከብራችኋለሁ። አይከፈልበትም። ቻናሌ ስለተዘጋብኝ ነው። ሁላችሁም like sub እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች ከመጥፎ ነገር አላህ ይጠብቃችሁ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሂቡ ነኝ። በስደት ዓለም ላይ ያላችሁ እህቶቼ በሰላም ለሀገራችን ያብቃን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ተጠቀሙበት።